ምክንያቱም እሱ ምሁረ ኦሪት ነው። ምሁረ ኦሪት ስለሆነ እሱን የሚመጥን ትምህርት።
ኒቆዲሞስ ክቡር ሌቱን በብርሃን የሚማር መምህር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር አባቶቻችን አምላክ እኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። እንኳን ለዐቢይ ጾም ሰባተኛው ሰንበት ሰባተኛው እሁድ በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። ሰባተኛው እሁድ ኒቆዲሞስ ይባላል። ስያሜው የቅዱስ ያሬድ ነው። የቤተ ክርስቲያናችን ሊቅ የቅዱስ ያሬድ ስያሜ እንደሆነ ይነገራል። ስለዚህ ኒቆዲሞስ በዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ ያለውን ኃይለ ቃል እንማማራለን። እግዚአብሔር አምላካችን፣ እግዚአብሔር አባታችን፣ እግዚአብሔር ንጉሣችን፣ እግዚአብሔር መጋቢያችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። ሀገራችንን ኢትዮጵያን ሰላም ያድርግልን። ቤተ ክርስቲያናችንን ሃይማኖታችንን ይጠብቅልን። በያላችሁበት ሰላማችሁን ያብዛ። ጾመን ለማበርከት ለብርሃነ ትንሣኤው በሰላም ያደርሰን። አሜን። የትምህርታችን ርዕስ የምናደርገው የማታ ተማሪ የሚል ነው። የማታ ተማሪ እንግዲህ ታውቃላችሁ፣ በማታ የሚማሩ ሰዎች አሉ። ማታ የሚማሩበት ምክንያት አላቸው። ብዙ ሰዎች የቤት ሰራተኛ የሆኑ፣ በዕድሜ የገፉ፣ እየሰሩ እንማራለን፣ ነገ እንዲህ ያለ ደረጃ ላይ እንደርሳለን ብለው የሚያምኑ፣ የቀን ስራ የሚሰሩ፣ የቤት ሰራተኛ የሆኑ፣ ቤተሰብን የሚመሩ፣ የተለያየ እንትን ያላቸው ሰዎች በማታ ይማራሉ። የተለያየ ምክንያት አላቸው። ስለዚህ የአነሳነው ርዕስም ኒቆዲሞስም ማታ እየሄደ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ስር ተቀምጦ ይማር የነበረበትን ምክንያት በትምህርታችን ውስጥ ስለምናገኘው ምክንያት ነበረው። ይህንን እናያለን። እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን በድጋሚ የእሱ መልካም ፈቃድ ይሁንልን። ዮሐንስ ወንጌል ምዕራፍ 3 ከቁጥር 1። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣ እናውቃለን የሚል ነው ንባቡ። የመጀመሪያው ይህንን ነው የምናየው። እንግዲህ ኒቆዲሞስ አዋቂ የእስራኤል መምህር የነበረ አዋቂ ሰው ነው። ታላቅ ሰው ነው። የተከበረ ሰው ነው። ባለስልጣን ነው። ባለሀብት ነው። ምሁረ ኦሪት ነው። እነዚህን ሶስት ነገሮች ይጠቅሳሉ መምህራነ ቤተ ክርስቲያን። አዎ ኒቆዲሞስ ባለስልጣን ነው። የአይሁድ አለቃ ነው። ከፈሪሳውያን ወገን ነው። ምሁረ ኦሪት ነው። ባለ ሀብት ነው። ደግሞ ባለ ሀብት ተመልከቱ፣ ባለስልጣን፣ ምሁረ ኦሪት፣ የተማረ ሰው ይሄ ሰው ነበር። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወዳለበት በጨለማ፣ በቀን አይደለም፣ በጨለማ ነበር እየሄደ የሚማረው። ስለዚህ ፈሪሳውያን ማለት ከፈሪሳውያን ወገን ነው ይላል። እስቲ ፈሪሳውያን በጥቂቱ እንያቸው። ከፈሪሳውያን ወገን ስለሚል ነው። ፈሪሳውያን የአይሁድ ወገኖች እንደሆኑ ይነገራል። እንግዲህ በአባታቸው ፋሬስ ፈሪሳውያን እንደተባሉ ይነግረናል መጽሐፍ ቅዱስ። በአባታቸው ስም ፈሪሳውያን ተብለዋል። አባታቸው ፋሬስ ነው። በፋሬስ ፈሪሳውያን ተብለዋል ማለት ነው። የሙሴን ሕግ ሕገ ኦሪትን የሚጠብቁና እጅግ የሚጠነቀቁ መስለው ይታዩ ነበር ይላል። መስሎ መታየት የሙሴን ሕግ የሚጠብቁ የሚመስሉ ናቸው። የሚጠብቁ አይደሉም ወገኖቼ፣ ልብ በሉ። የሚጠብቁ ሳይሆኑ የሚጠብቁ የሚመስሉ መስለው የሚታዩ ሰዎች ነበሩ። ፈሪሳውያን ባህሪያቸው ይህ ነው። መስሎ መታየት፣ ረጃጅም ልብስ ለብሶ መታየት፣ ሕግ የሚጠብቅ ለሕጉ የሚቆረቆሩ ለሕጉ የሚኖሩ መስሎ መታየት። ዛሬም በክርስትናችን ውስጥ እንዲህ ያሉ ሰዎች አሉ። ካህናት መስለው የሚታዩ ግን ካህናት አይደሉም። ሰባኪያን መስለው የሚታዩ ሰባኪያን አይደሉም። ከምዕመናንም እንደዚሁ ለሕጉ የሚቆረቆሩ ለሕጉ የሚጸጸቱ የሚመስሉ ግን አይኖሩበትም። አዎ ወገኖቼ፣ ክርስትና መኖር ነው። አዎ በምንመሰክረው፣ በምንናገረው፣ በምናምነው እምነት ውስጥ መኖር ማለት ነው። የማንኖረውን ሕይወት መናገር የለብንም። የምንኖረውን ሕይወት ነው መናገር መመስከር ያለብን። የማይኖሩትን ሕይወት ነበር አዎ ውጭ ላይ የሚያሳዩት ፈሪሳውያን እና ከነዚህ ወገን እንደሆነ ይነግረናል ማለት ነው። ስለዚህ መስለው የሚታዩ ነበሩ። ነገር ግን በውጭ ጻድቅ መስለው በውስጥ ኃጢአትን ስለሚሰሩ ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋው በሚያስተምርበት ጊዜ ወቅሷቸዋል ወቅሰዋቸዋል። ስለዚህ ግብዞችና ደንቆሮች ብሏቸዋል። በማቴዎስ ወንጌል ምዕራፍ 23 ቁጥር 25 ላይ ተጽፎ የምናገኘው እናንተ ግብዞች ወዮላችሁ፣ ደንቆሮች ብሏቸዋል። ለምን ዓይን እያላቸው የማያዩ የማያስተውሉ ነበሩ። የሚናገሩትን ነገር አይደለም የሚኖሩት የነበረ። እንዲህ ያሉ ሰዎች ስለነበሩ ግብዞች፣ ግብዝነት፣ አታላይነት፣ መስሎ መታየት ለሕጉ ተቆርቋሪ መስሎ መታየት፣ እንዲህ ያሉ ሰዎች ነበሩ እና ዛሬም ወገኖቼ እንዲህ ያሉ ሰዎች አሉ። እንዲህ ያሉ ሰዎች በሕይወት የማናገኛቸው፣ በተግባር የማናገኛቸው፣ እኔና እናንተ የምናመልከው እኔና እናንተ የምንኖረው ክርስትና ደግሞ በተግባር የምናሳየው፣ በተግባር የምንኖረው። ስለዚህ እግዚአብሔር አምላካችን በእግዚአብሔር እንዲህ ሆኖ ከመወቀስ እግዚአብሔር ይጠብቀን፣ ከወቀሳ እግዚአብሔር ይጠብቀን ወገኖች። እንዲህ ያሉ ሰዎች እንደነበሩ ግብዞችና ደንቆሮዎች ብሏቸዋል ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 11 ቁጥር 39 እስከ 41። ኢየሱስ ክርስቶስ ወደ ቀራጮችና ኃጢአተኞች ቤት ሲገባ ከእነሱም ጋር ሲበላ አይተው አዎ ነቅፈውታል። እንዲህ የሚነቅፉ ሰዎች ነበሩ። ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገውን የሚያደርጋቸውን ታምራት አይተው አዎ ለማድነቅ አይደለም የሚሄዱት የነበር፣ ለመንቀፍ ነበር፣ ለነቀፊታ ነበር። ቀራጩ ማቴዎስ ቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ገብቶ ቤቱን ባርኮ እሱንም ማረከው፣ ሕይወቱን ለወጠው፣ ተከተለኝ አለው። አዎ በቀራጭነት ተገሎ ከነሱ ተገልሎ የሚኖረው ማቴዎስ ከቤቱ ሲገባ ሕይወቱ ተለውጦ ታሪኩ ተቀይሮ አምኖት ተከተለው። ሁላችንን ወገኖቼ ሕይወታችንን ይለውጥልን። ፈሪሳውያን ምሁረ ኦሪት ስለሆኑ ሌላውን ይንቁት ነበር ይላል። ምሁረ ኦሪት ናቸው፣ ሌላውን ግን ይንቁታል። ስለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ይንቁት ነበር። አዎ ይንቁት ነበረ። ኒቆዲሞስም የፈሪሳውያን ወገን መሆኑን ነው የምናየው እዚህ ጋር የምናየው ማለት ነው። ስለዚህ ኒቆዲሞስ በሌሊት ወደ ኢየሱስ መጥቶ መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን የትኛውን ነው? የእጁን ተአምራት፣ የቃሉን ትምህርት፣ ህብስት አበርክቶ ሲመግብ፣ ውሃውን ወደ ወይን ሲለውጥ፣ የቤተ መቅደሱን በቤተ መቅደሱ ሲሸጡ ሲነግዱ ሲለውጡ የነበሩትን ሁሉ ይህ ቤት የንግድ ቤት አይደለም፣ የሸቀጣሸቀጥ ቤት አይደለም። የአባቴ ቤት የጸሎት ቤት ነው፣ የሰላም ቤት ነው፣ ሰውና እግዚአብሔር የሚገናኝበት ቤት ነው ብሎ ሲያጸዳቸው ቤተ መቅደሱ ሲያጸዳ ሁሉ ኒቆዲሞስ ይሰማ ነበር፣ ያቅ ነበር፣ ያደንቅ ነበር። ይሄ ነው። ተመልከቱ እንግዲህ መድኃኒታችን ኢየሱስ ክርስቶስ በቤተ መቅደስ ያደረገው ታምራት ኒቆዲሞስን ማርኮት ነበር፣ በልቡ ውስጥ ተቀርጾ ነበር። ስለዚህ ነው በኢየሩሳሌም እንግዲህ ሲያስተምር ኒቆዲሞስ ክርስቶስ ወደ ኢየሩሳሌም ሲመጣ ሊያነጋግረው የቀረበው። ተመልከቱ ወገኖች፣ ሊያነጋግረው የቀረበው ያ የተማረ ሰው፣ ያ ምሁረ ኦሪት፣ ያ ባለስልጣን፣ ያ ታላቅ ሰው፣ ያ ባለ ሀብት ሊያነጋግረው የቀረበው በዚህ ሁኔታ ነው እንግዲህ የአይሁድ አለቃ እንደነበረ አይተናል። ኒቆዲሞስ የአይሁድ አለቃ የተባለው በምሁርነቱ ነው። በምሁርነቱ የአይሁድ አለቃ ተብሏል ማለት ነው። ሕገ ኦሪትንና መጻሕፍተ ብሉያትን ጠንቅቆ የተማረ ስለሆነ በፈሪሳውያን ዘንድ ትልቅ ቦታ የሚሰጠው ምሁር ሰው ነው። አዎ ምሁር ሰው ነው ኒቆዲሞስ። ብሉያቱን ጠንቅቆ ያወቀ የተማረ አዎ ምሁር ሰው ነው። በእነሱም ዘንድ ትልቅ ቦታ ያለው ሰው ነው። በፈሪሳውያን ዘንድ ማለት ነው። ነገር ግን ከፈሪሳውያን ወገን ቢሆንም ከፈሪሳውያን የተለየ አመለካከት ነበረው ማለት ነው። አመለካከት ነበረው። አመለካከቱ ከነሱ ተለይቶ በማታ ሂዶ መማሩ፣ ወደ እሱ መሄዱ፣ ለመሄድም መፈለጉ ራሱ እነሱ ተመጻዳቂ ናቸው፣ ነቃፊ ናቸው። ያለኛ የተማረ ሰው የለም የሚሉ ናቸው፣ የሚንቁ ናቸው። ነገር ግን ከእነሱ የተለየ አመለካከት እንደነበረው ነው የሚያሳየን ወገኖቼ። ሁለት ነገሮችን እናያለን። ሶስትም ያደርጋሉ። ሁለቱን እንያቸው። በሌሊት ወደ ኢየሱስ መጥቶ ኒቆዲሞስ በሌሊት ወደ ኢየሱስ ክርስቶስ የመጣው በሁለት ምክንያቶች ነው ይላሉ። አዎ በሌሊት ወደ ኢየሱስ ክርስቶስ የመጣው በሁለት ምክንያቶች ነው ይላሉ። አንደኛው ወገኖቹ ወይም ፈሪሳውያንና ሕዝበ አይሁድ፣ ልብ በሉ፣ ፈሪሳውያንና ሕዝበ አይሁድ እንዳያዩት ነው። ቢያዩት ምን ያደርጋሉ? ከምኩራብ ያስወጡታል፣ ያባርሩታል። ከኢየሱስ ጋር የታየ እሱን የተከተለ ስለ እሱ የመሰከረ ሰው ከምኩራባቸው ከማኅበራቸው እንዲባረር ተማምለዋል ማለት ነው። በዮሐንስ ወንጌል ምዕራፍ 9 ቁጥር 22 ላይ የምናገኘው ነው። በቀን ወደ ኢየሱስ ክርስቶስ ቢሄድና አይሁድ ቢያዩት ከምኩራብ ያስወጡታል፣ እርሱ ክርስቶስ ነው ብሎ የሚመሰክር፣ ልብ በሉ ወገኖች፣ እርሱ ክርስቶስ ነው ብሎ የሚመሰክር ሰው አዎ ከምኩራብ ይባረራል። ከምኩራብ እንደሚያስወጡት ተስማምተው ነበረ። የዮሐንስ ወንጌል ምዕራፍ 9 ቁጥር 22 ላይ ተስማምተው ነበረ። ስለዚህ ፈርተው ማንም ሰው እንዳይከተል፣ ማንም ሰው ስለ እሱ እንዳይመሰክር፣ ስለ ኢየሱስ ክርስቶስ እውነተኝነት አዳኝነት፣ ስለ ኢየሱስ ክርስቶስ መድኃኒትነት፣ ስለ ኢየሱስ ክርስቶስ ከሰማየ ሰማያት መውረድ፣ ከድንግል ማርያም መወለድ፣ ተአምራቱን የቃሉን ትምህርት የእጁን ተአምራት መመስከር ኃጢአት ነበረ። ስለዚህ ኒቆዲሞስ አዎ ለየት ብሎ ከነሱ እነሱ ሳያዩ ማንም ሰው ሳያይ አዎ ወደ ኢየሱስ ክርስቶስ በጨለማ ወደ እውነተኛው ብርሃን አዎ ይሄድ ነበር። ወደ ለምን ኢየሱስ ክርስቶስ የእሱን ፍላጎት ተመልክቶ ልቡን ብሩህ አድርጎለታል። የሁላችንን ልቦና ያብራልን ወገኖች፣ እግዚአብሔርን እንድናይ፣ እግዚአብሔርን እንድንመሰክር፣ እግዚአብሔርን እንድንከተል፣ ስለ ኢየሱስ ክርስቶስ እውነቱን እንድንመሰክር እግዚአብሔር ይርዳ። ልቡን ብሩህ አድርጎታል። ስለዚህ ጨለማ አይጋርደውም እሱ። ወገኖቼ ትልቅ ምርጫ ነው። ወደ እውነተኛው ብርሃን በጨለማ መጓዝ ጀመረ። ማንም ሳያየው ከሱ እግር ስር ቁጭ ብሎ ብቻውን ይማራል። ስለዚህ የመጀመሪያው ምንድን ነው? አይሁድን በመፍራት ነው። ለምን? ከእሱ ጋር የታየ፣ እሱን የተከተለ፣ ስለ እሱ የመሰከረ ኢየሱስ ክርስቶስ ማለት ነው። ስለ ኢየሱስ ክርስቶስ የመሰከረ፣ ከኢየሱስ ክርስቶስ ጋር የታየ፣ አዎ ከኢየሱስ ክርስቶስ ጋር የዋለ ያደረ፣ ስለ እሱ የመሰከረ የተከተለ ከምኩራብ እንዲባረር፣ ከምኩራብ እንዲወጣ ተማምለው ተስማምተው ነበር ማለት ነው። ስለሆነም በቀን ወደ ጌታችን አለመሄዱ በሌሊት መሄዱ አይሁድን ከመፍራቱ የተነሳ ነው ማለት ነው። አይሁድን ከመፍራቱ የተነሳ ለምን? ትልቅ ሰው ነው፣ የተከበረ ሰው ነው። እነሱ እያዩት ቢሄዱ ከምኩራብ ያስወጡታል፣ ያባርሩታል ማለት ነው። ሁለተኛው ኒቆዲሞስ የታወቀ ምሁር ነው። ቅድም እንዳልነው ምሁረ ኦሪት ነው። ብሉይ ኪዳንን ጠንቅቆ ያወቀ ሰው ነው። አንደኛ ትምህርት ሳይካተትለት ሳይማር እነሱ እያዩት በቀን ቢሄድ እነሱ ቢያዩት ከእሱ ጋር ተቀምጦ ሲማር ቢያዩት እስከ ዛሬ ድረስ ትምህርት አልተካተተለትም እንዴ? ታዲያ ለምንድን ነው ምሁረ ኦሪት የምንለው እንዳይሉት። ስለዚህ በቀን በብዙ ሕዝብ መካከል ኢየሱስ ክርስቶስን መጠየቅ የሚያዋርደውና ከልዕልናው ዝቅ የሚያደርገው መስሎ ስለታየው ነው ይላል። መስሎ ስለታየው ኒቆዲሞስ። አዎ የኒቆዲሞስ ዘመዶች ፈሪሳውያን ኢየሱስ ክርስቶስን ሕገ ኦሪትን ያልተማረ ብለው ይንቁታል። ኢየሱስ ክርስቶስን ሕገ ኦሪትን አልተማረም አያውቅም ይሉ ነበር። ሕገ ኦሪትን የሠራ እሱ እኮ ነው። ለሙሴ ሕግን የሰጠ የሕጉ ባለቤት እኮ እግዚአብሔር ነው። አዎ ስለማያውቁ ወገኖቼ፣ ስለዚህ ይሉት ስለነበረ እንዲህ ብለው ይናገሩ ይንቁ ስለነበረ፣ አዎ በዛን ጊዜ ያለነሱ የተማረ ሰው የለም፣ ያለነሱ አዋቂ የለም፣ ያለነሱ ለሕጉ የሚጸጸት ሰው የለም። እንዲህ ያሉ ሰዎች ስለነበሩ በእነዚህ ሁለት ነገሮች ይላሉ አባቶቻችን። ሌላው ኒቆዲሞስ አይሁድን ፈርቶ ነው። ሁለተኛው ምሁረ ኦሪት በመሆኑ ነው። ሶስተኛው የቀን ልቦና ባካና ነው፣ የሌሊት ልቦና ክት ነው ይላል። ስለዚህ ቀን ሲፈርድ ይውላል። ድሃ ተበደለ፣ ፍርድ ጎደለ እያለ ሲፈርድ ይውላል። ሌሊት ሌሊት ደግሞ ሲማር ትምህርት እንዲገባው የሚጠይቀው ጥያቄ እንዲገባው ሌሊት ሌሊት ብቻውን ይገባ ነበር፣ ይማር ነበር። እግዚአብሔር ልቦናችንን እግዚአብሔር ይሰብስብልን ወገኖች። ዛሬ የሁላችን ልቦና ባካና ነው፣ አይሰበሰብም።
አይምሯችን አይሰበሰብም። አዎ አእምሯችንን እግዚአብሔር ይሰብስብልን። እግዚአብሔርን እንድናይ፣ እግዚአብሔርን እንድንመለከት፣ ከእግዚአብሔር ጋራ ቀንም ሌትም ከእሱ ጋር እንድንሆን፣ እንድናስብ፣ እሱ ያለ እሱ ብቻ ሌላ ነገር እንዳናስብ እግዚአብሔር ልቦናችንን ይሰብስብ። ዛሬ እኮ ወገኖቼ አይምሯችን የት ነው የሚደርሰው? የትም ደርሶ የሚመጣው? አዎ በሌሊት በእነዚህ በሶስት ምክንያቶች በሌሊት ይማር ነበረ ይላሉ። ስለዚህ የሌሊት ልብ ክት ነው፣ እውነትም ነው ወገኖቼ። አዎ ሌሊት ይሰበሰባል። ዛሬ ሁላችንም አእምሮ ልቦና ባይሰበሰብም ነገር ግን ቀን ሲሰራ ሲውል ሲፈርድ ሲውል ሌሊት ደግሞ ትንሽ ልቡን ስብስብ አድርጎ አእምሮን ስብስብ አድርጎ ይማራል። ዛሬ ወገኖቼ አዎ አእምሯችንን ልንሰበስብ ይገባል። አይሰበሰብም፣ ባካና ነው ወይ አይሞላም። አዎ የብዙዎቻችን ቀዳዳ አይደፈንም። ሌላውን ቀዳዳ ስንደፍነው ሌላ ቀዳዳ እዛ ላይ ይታያል። አንዱን ስንወትፈው ሌላ ደግሞ እዛ ይፈጠራል። አእምሯችን ባካና ነው፣ አይሰበሰብም። ሌትም ቀንም ያው ነው። ከኒቆዲሞስ የምንማረው ዛሬ ብዙ ሰዎች ሌሊት ምንድን ነው ሲሰሩ የሚያድሩ? ወገኖቼ ሌሊት የምን መስሪያቸው ነው? የኃጢአት መስሪያ፣ የዝሙት መስሪያ፣ ደም ማፍሰሻ። የብዙዎች ሰዎች ኒቆዲሞስ ሌሊቱን ወደ ቀን ቀይሮ ከእውነተኛው ብርሃን ጋር ጨለማ ከማይጋርደው ከእውነተኛው ብርሃን መርጦ ሌሊቱን ብርሃን አደረገለት። ኢየሱስ ክርስቶስ ልቦናውን ብርሃን አደረገለት። ወደዚህ ተመልሶ ተመልከቱ ወገኖቼ፣ ከኃጢአት ወጥቶ ከአይሁድ አስተሳሰብ ወጥቶ ከጸሐፍት ፈሪሳውያን አስተሳሰብ ወጥቶ ከእውነተኛው ብርሃን ጋር ያድራል። ከእግዚአብሔር ጋር ሁልጊዜ በመዓልትም በሌሊትም ከእግዚአብሔር ጋር እንድንኖር እግዚአብሔር ይርዳን ወገኖች። ከኒቆዲሞስ ዛሬ መማር ያለብን ሌሊት ምንድን ነው የምንሰራው? ምን እየሰራን ነው የምናድረው? ኒቆዲሞስ ትምህርት ነበር ሲማር የሚያድረው። አዳሩን ከእውነተኛው ጻድቅ ጋር፣ ከእውነተኛው ፈራጅ ጋር፣ ከእውነተኛው ብርሃን ጋር፣ ከፈጣሪው ጋር፣ ከአምላኩ ጋር እየጠየቀ እየተማረ እየተረዳ ነበር የሚያድረው። ዛሬ ሰዎች ሌሊት ምንድን ነው የሚሰሩ? አዎ ሰውን ሲያሳዝኑ፣ አዎ ሌሊት በደል ለመፈጸም ነው ቀጠሮ የሚይዙት። ኃጢአት ለመፈጸም ነው ቀጠሮ የሚይዙት። ደም ለማፍሰስ ነው ቀጠሮ የሚይዙት። ለመዝረፍ ነው ቀጠሮ የሚይዙት። ዝሙት ለመፈጸም ነው ቀጠሮ የሚይዙት። ጨለማን ተገን አድርገው እግዚአብሔር ያደላቸው እግዚአብሔር የመረጣቸው እንዲህ ያሉ ሰዎች ደግሞ ቀኑን ጨለማውን ወደ ብርሃን ቀይረው ከእውነተኛው ብርሃን ጋር ከእግዚአብሔር ጋር ያድራሉ ይውላሉ ማለት ነው። ስለዚህ ከዚህ የምንማረው ይህንን ነው ወገኖቼ። ሌላው ከእርሱ ጋር ከሆነ በቀር የሚል ነው። እግዚአብሔር ከእርሱ ጋር። ኒቆዲሞስ በዚህ ንግግሩ ኢየሱስ ክርስቶስ ከእግዚአብሔር ተልኮ የመጣ አንድ ታላቅ ነቢይ እንደሆነ የገመተ ይመስላል እንጂ አላመነም ነበር። አንድ ታላቅ ሰው እግዚአብሔር ከእርሱ ጋር ሆኖ ታምር የሚሰራ፣ በቃሉ ተናግሮ የሚያሳምን፣ ታምራት የሚያደርግ መሰለው እንጂ አዎ በስጋ ከድንግል ማርያም የመወለዱን ነገር ግን አዎ አልተረዳውም። ያለ አባት ከድንግል ማርያም መወለዱን አልተረዳውም፣ አላመንም። እኛም ከሱ አዎ የምንወለደውን ልደት በመንፈስ ቅዱስ የምንወለደውን ረቂቅ የሆነ ልደት አልተረዳውም። አዎ የእግዚአብሔር ልጅ መሆኑን ያመን አይመስልም ይላል። አዎ በትሩፋቱ በጽድቁ በመልካም ስራው በሚደነቅ ሰው አምሳል ይናገረዋልና። አዎ በትሩፋቱ በሚያደርጋቸው ታምራት በመልካም ስራው በሚደነቅ ሰው አምሳል በአንድ ነቢይ አምሳል ማለት ነው ያሰበው ኒቆዲሞስ እንደዚያ ይመስላል ሐሳቡ ማለት ነው። ስለዚህ እንደ ሌሎቹ እንደነ ቅዱስ ጴጥሮስ አንተ እግዚአብሔር የሕያው እግዚአብሔር ልጅ ነህ ብሎ አልመሰከረም፣ ለመመስከርም አልደፈረም። እንደ ናትናኤል የሕያው እግዚአብሔር ልጅ ነህ ብሎ ለመመስከር አልደፈረም። ስለዚህ ኒቆዲሞስ በሂደት ግን እምነቱን እያጠነከረ መምጣቱን ያሳያል ማለት ነው። ሌላው ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላል አለው ይላል። አሁን ለሱ በጣም እንትን የሆነው ይሄ ነው። ሰው ዳግመኛ ካልተወለደ በቀር። ኢየሱስ ክርስቶስ ለኒቆዲሞስ ጠንከር ያለ ትምህርት ነበረ ያቀረበለት። ጠንከር ያለ ትምህርት፣ ዳግም መወለድ። አዎ ምክንያቱም እሱ ምሁረ ኦሪት ነው። ምሁረ ኦሪት ስለሆነ እሱን የሚመጥን ትምህርት ሊያሰማው ፈለገ ማለት ነው። ይህው ምንድን ነው? ዳግመኛ መወለድ። ዳግመኛ መወለድ። እሱ መጀመሪያ አድንቆታል። ኢየሱስ ክርስቶስን እኮ አድንቋል እኮ። እግዚአብሔር ከእሱ ጋር ካልሆነ በቀር ይህንን የሚያደርግ ሰው የለም፣ እግዚአብሔር ከአንተ ጋር ነው ያለው ብሎ እያደነቀ ነው የመጣው፣ እያመሰገነ ነው የመጣው፣ እያወደሰ ነው የመጣው፣ ከፍ ከፍ እያደረገ ነው የመጣው። ነገር ግን እንደ አንድ ተራ ሰው እንደ አንድ ነቢይ ነው ያየው ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ያ ያወደሰውን ያ ያመሰገነውን ያ ያለውን ሁሉ ወደዛ መመለስ አልፈለገም። ስለዚህ ቀጥታ ዳግም መወለዱን ሁለተኛ ልደትን ማስተማር ነው የፈለገው እና ስለዚህ ዳግመኛ መወለድ ሰው በባህሪው ያላየውን ማየት፣ ያልሰማውን መስማት፣ ያላወቀውን ማወቅ አዲስ ነገር ማግኘት ይፈልጋል። ሰው በተፈጥሮ ማለት ነው። አዲስ አዲስ ነገር አለ የምንፈልገው። አሁን አዲስ ነገር የሆነ ነገር ከታየ አሁን ይሄ በየእንትኑ ታዩታላችሁ። ሰበር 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 የሆነ አዲስ ነገር ከተፈጠረ ክፉም ይሁን ሰው ሙቶ ሰዎች ሰውን በእሳት እያቃጠሉ ሰበር ዜና እንደዚህ ማቀጣጠል፣ ያንን share ማድረግ በተለያዩ ቦታዎች፣ አቤት ሰው ከእንስሳ ያነሰ ሆኗል። አዎ ከእንስሳትም አንሷል እኮ ዛሬ ወገኖቼ፣ አዲስ አዲስ ነገር። ስለዚህ በባህሪያችን ሰዎች አዲስ አዲስ ነገር እንፈልጋለን። አዲስ አዲስ ነገር ይፈልጋል ትውልዱ። ስለዚህ ያልሰማውን መስማት፣ ያላየውን ማየት፣ ያላወቀውን ማወቅ፣ አዲስ ነገር ማግኘት ይፈልጋልና ጌታችን መድኃኒታችን ኢየሱስ ክርስቶስም ለኒቆዲሞስ የሚያውቀውን ኦሪቱንና ነቢያቱን እየጠቀሰ መንገር አልወደደም፣ አልፈለገም። ነቢያቱን ነቢዩ ኢሳይያስ እንደዚህ ብሏል፣ ዳዊት እንደዚህ ብሏል እያለ ነቢያትን እየጠቀሰ መናገር ወይም ማስተማር አልፈለገም፣ አልወደደም። አዲስ የሆነ ሁለተኛ የመወለድን ምስጢር ሊያሳውቀው ወደደ ይላል። ሊያሳውቀው ነው የወደደ፣ ሊያስተምረው ነው። ዳግም መወለድ፣ ሁለተኛ ልደት። እና ስለዚህ ሰምቶ የማያውቀውን መወለድ ማለት ከእናት ማኅፀን መውጣት ብቻ ይመስለው ነበርና ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን እያለ የተከራከረው በጥምቀት ስለሚሆነው ስለ ረቂቁ ልደት፣ አዎ ከብሉይ ኪዳን መምህሮቹ ስላልተማረ ነው ይላል። ስለዚህ ወገኖቼ ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ወደ እግዚአብሔር መንግሥት ዳግመኛ ካልተወለደ ወደ እግዚአብሔር መንግሥት መግባት አይችልም፣ ዝግ ነው አለ ኢየሱስ ክርስቶስ። አዎ ዳግም መወለድ አሁን ለኒቆዲሞስ ይሄ ከባድ ነገር ነበር። አዎ ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንደሚሄድ አታውቅም። ከመንፈስ የተወለደው ሁሉ እንዲሁ ነው አለው። አዎ አሁን ከውሃ በውሃና በውሃ የምንጠመቅ መሆናችንን ከውሃና ከመንፈስ አሁን ውሃ ሲል በውሃ የምንጠመቅ መሆናችንን በመንፈስ ሲል ደግሞ ከመንፈስ ቅዱስ ተወልደን የመንፈስ ቅዱስ ልጆች መሆናችንን ያመለክታል ማለት ነው። ለዚህ ነው ቤተ ክርስቲያናችን ከማኅፀነ ዮርዳኖስ ዮርዳኖስ ወይም ጥምቀት አዎ እንደ እናት ማኅፀን ወይም ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ከአብራከ መንፈስ ቅዱስ የምትለው ለዚህ ነው። ዳግም ልደት ረቂቅ ልደት ነው። አዎ ሁለት ልደት አለን ወገኖቼ።
ሰዎች ሁለት ልደት አለ። ጌታችን መድኃኒታችን ኢየሱስ ክርስቶስም ሁለት ልደት አለ። ቅድመ ዓለም ያለ እናት ከእግዚአብሔር አብ ተወልዷል ኢየሱስ ክርስቶስ። ድኅረ ዓለም ከሰማያ ሰማያት ወርዶ ከድንግል ማርያም ያለ አባት ተወልዷል። ስለዚህ ሊቁ ነአምን ክልኤተ ልደታተ፣ ሁለት ልደት እናምናለን ብሎ ቅድመ ዓለም ከመፈጠሩ በፊት አዎ የቅድምናውን ልደትና ዳህራዊነቱን ከመቤታችን የተወለደውን ይነግረናል ማለት ነው። ስለዚህ ሰው ሁለት ልደት አለ። ሁለት ልደት። የመጀመሪያው ልደት ግዙፍ ልደት ነው። የሚታይ የሚዳሰስ፣ ከአባት አብራክ ከእናት ማኅፀን ተከፍሎ የምንወለደው የመጀመሪያ የሥጋ ልደት የምንለው ነው። ሁለተኛው ልደት ግን ረቂቅ ልደት ነው። ይህ ልደት ነው አሁን ለኒቆዲሞስ እየነገረ ያለው። አዎ ዳግም የምንወለደው ረቂቅ ልደት ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የምንወለደው በ40ና በ80 የምንወለደው። ስለዚህ ኒቆዲሞስ ይህንን ሰው ዳግመኛ ካልተወለደ በቀር የሚለው የኢየሱስ ክርስቶስ ቃል ለኒቆዲሞስ እንቆቅልሽ ሆኖበት ነበር ይላል። እንቆቅልሽ ሆኖበት ነበር። ለምን ከብዶታል? ለምን ለሱ ዳግም መወለድ፣ ምክንያቱም ሽማግሌ ሰው ነው። እኔ ዳግም መወለድ እንዴት ነው? አሁን እንደገና እኔ ወደ አባት አብራክ ወደ እናት ማኅፀን ገብቼ እንዴት እወለዳለሁ የሚል አስተሳሰብ ውስጥ ነው የገባው። አዎ ጌታችን መድኃኒታችን ኢየሱስ ክርስቶስም ይህንን ሲያስረዳው ከውሃና ከመንፈስ ማለት ሰው ዳግመኛ የሚወለድበትን ነገር ገለጠለት ማለት ነው። ዳግመኛ የሚወለድበትን ነገር እያስረዳው ነው። ገለጠለት፣ ግልጥ አደረገለት ማለት ነው። ልብ በሉ። ከውሃና ከመንፈስ ማለት ሰው ዳግመኛ የሚወለድበትን ነገር ገለጠለት። ስጋዊ ልደት ከወንድና ከሴት እንደሆነ ሁሉ መንፈሳዊ ልደትም ከውሃና ከመንፈስ ቅዱስ ነው። ስጋዊ ልደት ልብ በሉ ከወንድና ከሴት ነው። ከወንድና ከሴት ካልተገኘ ሰው ተወለደ አይባልም። ከአባት አብራክ ከእናት ማኅፀን ተከፍሎ ሰው ተወለደ ይባላል። አዎ ሌላው አንድ ሰው በስጋ ከወላጆቹ ሳይወለድ በዚህ ዓለም መኖር አይችልም። አዎ በዚህ ዓለም መኖር የሚችለው በስጋ ከእናት ከአባት ሲወለድ ነው። አዎ በስጋ ይኖራል ማለት ነው። በስጋ ይኖራል እስከሚያልፍ ድረስ። እንደዚሁ ከእግዚአብሔር ያልተወለደ በመንፈሳዊው ዓለም መኖር አይችልም። አዎ በወዲያኛው ዓለም በመንግሥተ ሰማያት ማለት ነው። በመንግሥተ ሰማያትም ከእግዚአብሔር ካልተወለደ፣ ከመንፈስ ቅዱስ ካልተወለደ፣ ዳግም ካልተወለደ በዚህኛው ዓለም ከእናትና ከአባት ተወልዶ ካልተወለደ በቀር እንደማይኖር ሁሉ ሰው በመንፈሳዊ ዓለም በወዲያኛው ዓለም ከእግዚአብሔር ካልተወለደ በመንፈሳዊ ዓለም መኖር አይችልም ማለት ነው። ስለዚህ ስጋዊ ልደት ከወንድ ከሴት እንደሆነ ሁሉ መንፈሳዊ ልደትም ከውሃና ከመንፈስ ቅዱስ ነውና የሚለው ለዚህ ነው። ስለዚህ የመንፈስ ቅዱስ ልጆች እንባላለን እንጂ የውሃ ልጆች አንባልም። በውሃ ስንጠመቅ ከመንፈስ ቅዱስ ተወልደን የመንፈስ ቅዱስ ልጆች እንሆናለን። የምንከብረው በመንፈስ ቅዱስ ስለሆነ ማለት ነው። በውሃው እንጂ በመንፈስ ቅዱስ እንጂ ከውሃው አይደለም ማለት ነው። ስለዚህ ወገኖቼ ልብ በሉ። ጥምቀት እንግዲህ በውሃ የሆነው በዓይናችን የምናየው ውሃ በአካላችን ላይ ሲፈስ የምናየው መንፈስ ቅዱስ እንደሚያድርብን፣ በዓይናችን የምናየው ውሃ በአካላችን ላይ ሲፈስ የምናየው መንፈስ ቅዱስ እንደሚያድርብን ለመግለጽ ነው። አዎ መንፈስ ቅዱስ ላያችን ላይ ይፈሳል ማለት ነው። ውሃ የተፈለገው የጸጋ መንፈስ ቅዱስን መፍሰስ በውሃ መፍሰስ እንድንረዳው ነው። ልብ በሉ ወገኖች፣ የውሃ መፍሰስ አዎ የውሃ ከመንፈስ ቅዱስ መወለዳችንን እና የተወለድንበትን ቀን የሚያሳውቅ ነው ማለት ነው። አዎ ውሃው እላያችን ላይ ሲፈስ መንፈስ ቅዱስ እላያችን ላይ ይፈሳል ማለት ነው። መንፈስ ቅዱስ እንደሚወርድ እንደሚፈስ የሚያስረዳን ነው ማለት ነው። ጌታችን ከመንፈስ ቅዱስ እንድንወለድ ያዘዘን እርሱ በግብረ መንፈስ ቅዱስ ስለተወለደ ነው። በማቴዎስ ወንጌል ምዕራፍ 1 ቁጥር 20 ላይ፣ ሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ የምናገኘው ኃይለ ቃል ነው። አዎ መልአኩ የሚወለደው በመንፈስ ቅዱስ ነው ብሎ ነው። በማቴዎስ ወንጌል ላይ ያለው ለጻድቁ ዮሴፍ ሲያስረዳ የሚወለደው በመንፈስ ቅዱስ ነው። እሱ ሲጨነቅ ነው። እመቤታችን ጸንሳ ያለ ወንድ ያለ ዘርአ ብእሲ ጸንሳ እያለች ዮሴፍ ተጨንቆ ነበር፣ ተጨንቆ ነበር። ይሄ እንዴት ነው ይሄ ነገር? ምክንያቱም እሱ በንግድ ይተዳደር ስለነበረ እሱ ወደ ንግድ ሂዶ እያለ ነው እንግዲህ እመቤታችን መልአኩ ቅዱስ ገብርኤል ያበሰራል። የእሱ ዮሐንስ የሚባል ጓደኛው ደግሞ የስራ ባልደረባው የንግድ ነጋዴ የንግድ ጓደኛው ስለነበረ ፈላስፋ ነውና በመልኳ አውቋት ነግሮት ስለነበረ ይጨነቅ ነበር። ዮሴፍ ተጨንቆ ነበር። ይህንን ነው መልአኩ የገለጸው ማለት ነው። አትጨነቅ፣ እሷ የጸነሰችው ከመንፈስ ቅዱስ ነው። የሚወለደው በመንፈስ ቅዱስ ነው። አትጨነቅ፣ አንተ እንደምታስበው አይደለም ብሎ ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከመንፈስ ቅዱስ እንድንወለድ ያዘዘን እርሱ ራሱ ማለት ነው በግብረ መንፈስ ቅዱስ ስለተወለደ ነው። በግብረ መንፈስ ቅዱስ ነው የተወለደው። እኛም የምንወለደው በግብረ መንፈስ ቅዱስ ነው። ያ ማለት ምን ማለት ነው? በማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ዳግም ልደት ተወልደን የእግዚአብሔርን መንግሥት እንወርሳለን ማለት ነው። የእግዚአብሔር ልጆች። አዎ። ስለሆነም የኢየሱስ ክርስቶስ ተከታዮች ለሆን እኛ ለመሆን የኢየሱስ ክርስቶስ ተከታዮች ለመሆን ከፈለግን ከመንፈስ ቅዱስ መወለድ ይጠበቅብናል ማለት ነው። ጌታችን ከመንፈስ ቅዱስ የተወለዱትን ተከታዮቹን ወንድሞቼ ይላቸዋልና የዮሐንስ ወንጌል ምዕራፍ 20 ቁጥር 17 ጀምሮ፣ ዕብራውያን ምዕራፍ 2 ቁጥር 12 ጀምሮ እንደዚህ ይላል። ወንድሞቼ፣ ሐዋርያትንም ወንድሞቼ ይላቸው ነበር። አማኞቹን ተከታዮቹን ወንድሞቼ ይላቸው። አዎ። እና ስለዚህ የእግዚአብሔር ልጆች ጌታችን መድኃኒታችን ኢየሱስ ክርስቶስ ኒቆዲሞስን በብዙ ምሳሌ አስተምሮታል። ከነዚህ ምሳሌዎች አንዱ ነፋስ ነው የተጠቀሰው። ነፋስ ተጠቅሷል። ከመንፈስ ቅዱስ የተወለደ መንፈስ ነው። በዓይናችን ከምናየው ከረቂቅ መንፈስ ቅዱስ ስንወለድ የልደታችን ገጽታ ወይም አይታይም፣ ረቂቅ ነው። የምንወለድበት መንፈስ ቅዱስ በስጋዊ ዓይን የማይታይ ረቂቅ ስለሆነ ስንወለድም ማየት አይቻልም ማለት ነው። ረቂቅ ልደት ነው። የስጋ ልደት ነው የሚታየው ወገኖች። የስጋችን ከእናት እናት ስትወልድ ሕፃኑ ሲወለድ ይታያል፣ ይዳሰሳል፣ ይጨበጣል፣ ይታቀፋል፣ እልል ይባላል። ዳግም ልደት ግን ረቂቅ ልደት ነው ወገኖች። በእምነት ነው የምንወለደው። ረቂቅ ልደት ነው። ይህንን ልደት ነው ራሱ ኒቆዲሞስን አስተምሮ አሳምኖ፣ አዎ ተከታይ የሆነው ሁሉ መንግሥተ ሰማያትን ለመውረስ ግዴታ መጠመቅ፣ ዳግም መወለድ አስፈላጊ እንደሆነ አረጋግጦ ዳግም ካልተወለዳችሁ፣ አዎ በውሃ ካልተጠመቃችሁ፣ ከመንፈስ ቅዱስ ካልተወለዳችሁ መንግሥተ ሰማያት አትገቡም ብሎ ይህንን ለኒቆዲሞስ በምሳሌ አስተምሮታል ማለት ነው። በምሳሌ የተጠቀሰው ነፋስ ነው። ነፋስ ነው። ኒቆዲሞስ ከመንፈስ ቅዱስ መወለድ እንዴት እንደሆነ ስላልገባው ብዙ ጊዜ ተከራክሯል። ኢየሱስ ክርስቶስም ነገሩን ለኒቆዲሞስ ግልጽ ለማድረግ በነፋስ መስሎ ሊያስረዳ ስለፈለገ ነፋስን በምሳሌነት ጠቀሰ ማለት ነው። ምሳሌ የሚመሰለው የሚመሰልለት ሰው በሚያውቀው በሚገባው ነገር እና ትምህርቱን ሊገልጽ በሚችል ነገር ነው ማለት ነው። ትምህርቱን የሚገልጽ መግለጽ የሚችለው በዛ ምሳሌ ይመሰላል ማለት ነው። በዚያ ዓለም ከሚገኙ ስነ ፍጥረቶች ንፋስ ረቂቅ ነው፣ አይታይም። መንፈስ ቅዱስም ረቂቅ ነው፣ አይታይም። ለረቂቁ ለመንፈስ ቅዱስ ምሳሌ መሆን የሚገባውና መንፈስ ቅዱስን ሊገልጽ የሚችል ነፋስ ነው። ስለሆነም ጌታችን ለኒቆዲሞስ በንፋስ መስሎ ነገረው ማለት ነው። በንፋስ መስሎ አስተምሮታል ማለት ነው። የመንፈስ ቅዱስን ተመሳሳይነት ይነግሩናል። ነፋስ ድምፅ አለው፣ ድምፁን ትሰማለህ ነው ያለው። አዎ ንፋስ ድምፅ አለው፣ ድምፁን እንሰማለን ሁላችን። ነገር ግን በዓይናችን ግን አይታይም። አዎ ለኒቆዲሞስም ምሳሌውን ንፋስ አደረገና ጌታችን መድኃኒታችን ኢየሱስ ክርስቶስ ነፋስ ድምፅ አለው፣ ድምፁን ትሰማለህ አለው። አዎ መልኩ ግን አይታይም። መንፈስ ቅዱስም ምስጢር ይገልጣል፣ ቋንቋ ያናግራል። አዎ አዎ መንፈስ ቅዱስ ረቂቅ ነው። ምስጢር ይገልጣል፣ ቋንቋ ያናግራል። መንፈስ ቅዱስ ለሐዋርያት አባቶቻችን እንደወረደ ቅዱስ ጳውሎስ የመሰከረውን እናያለን። እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖችም ተናገሩ ይላል የሐዋርያት ሥራ ምዕራፍ 19 ቁጥር። አካል አለው። አዎ መንፈስ ቅዱስ አካል አለው፣ ነፋስም አካል አለው። አካሉ ረቂቅ ነው፣ አይታይም። ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ። ቅዱስ ጴጥሮስ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 1። በበዓለ 50 መንፈስ ቅዱስ ለሐዋርያት በወረደላቸው ጊዜም በአውሎ ነፋስ አምሳል ድምፅ አሰምቷል። የሐዋርያት ሥራ ምዕራፍ 2 ቁጥር 2። ሐዋርያትም መንፈስ ቅዱስ በሞላባቸው ጊዜ በሌላ ልሳኖች ተናግረዋል። የሐዋርያት ሥራ ምዕራፍ 2 ቁጥር 4 ላይ ሰዎች ሲናገሩ ይታያሉ እንጂ የሚያናግራቸው መንፈስ ቅዱስ አይታይም። ቋንቋ ተገልጾላቸው ይናገራሉ። ነገር ግን ቋንቋውን ይናገራሉ እንጂ የሚያናግራቸው መንፈስ ቅዱስ ግን አይታያቸውም ነበር ማለት ነው። ስለዚህ ረቂቅ ነው ማለት ነው። ነፋስ ከየት ተነስቶ እንደሚመጣ ወደ የትም ሄዶ እንደሚገባ አይታወቅም። የነፋስ መንገድ እንዴት እንደሆነች አጥንትም በእርጉዝ ሆድ እንዴት እንድትዋደድ እንደማትታወቅ እንዲሁም ሁሉን የሚሠራው የእግዚአብሔርን ሥራ አታውቅ፣ ሰው አያውቅም፣ ተመራምሮም አይደርስበትም። አዎ ወገኖቼ፣ የመንፈስ ቅዱስን ባህሪ አይታወቅም፣ አይመረመርም። መንፈስ ቅዱስ በቦታ አይወሰን። አዎ ነፋስ ምርቱን ከገለባው ይለያል። ገለባውን ወይም እብቁን ይወስዳል፣ ይበትናል። አውሎ ነፋስም እንደ እብቅ ጠረጋቸው ይላል ትንቢተ ኢሳይያስ ምዕራፍ 40 ቁጥር። በተራራ ላይ እንዳለ እብቅ በነፋስ ፊት ኢሳይያስ 17። መንፈስ ቅዱስም ጻድቃንን ከኃጢአተኞች ለይቶ ይቀድሳል። መንፈስ ቅዱስም ጻድቃንን ከኃጢአተኞች ለይቶ ይቀድሳል። መንፈስ ቅዱስም በርናባስንና ሳውልን ለጠራኋቸው ሥራ ለዩልኝ። የሐዋርያት ሥራ ምዕራፍ 13 ቁጥር 2። አዎ ነፋስ ኃይል አላቸው። ነፋስ ኃይል አላቸው። ዛፉን ያወዛውዛሉ፣ ባህሩን ይገስጻሉ። እግዚአብሔርም በባህሩ ላይ ታላቅ ነፋስን አመጣ። በባህሩ እንዲል ሄኖክ እንዲህ ይላል። ይህንን ሄኖክ ነው እንደዚህ የሚለው። እግዚአብሔር በባህሩ ላይ ታላቅ ነፋስን አመጣ። በባህሩ ሄኖክ መጽሐፈ ሄኖክ ምዕራፍ 8 ቁጥር 38 ላይ መንፈስ ቅዱስም ኃያል ነው፣ ለወዳጆቹ በኃይል ይወርዳል፣ ጠላቶቻቸውንም ያጠፋል። ሳምሶን ወይም ሰምሶን አንበሳውን በሰባበረው ጊዜ የረዳው እግዚአብሔር መንፈስ ቅዱስ ነው እና ስለዚህ በአጠቃላይ እንግዲህ ኒቆዲሞስ ይህንን ረቂቅ የሆነውን ልደት ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮታል ማለት ነው። እንግዲህ ወገኖቼ ሰው ከውሃና ከመንፈስ ቅዱስ ከውሃና ከመንፈስ ተወልደን እግዚአብሔርን መንግሥት እንደምንወርስ ረቂቅ የሆነውን ልደት አስተምሮታል። ኒቆዲሞስ እንግዲህ በሌሊት በተማረው ትምህርት ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ፀሐይ ሲጨልም ቀኑ በጨለማ ሲዋጥ የጌታችን የመድኃኒታችን ኢየሱስ ክርስቶስን ሥጋ ለመቅበር በጨለማ ወደ ኢየሱስ ክርስቶስ ሲሄድ እናያለን ማለት ነው። የዮሐንስ ወንጌል ምዕራፍ 19 ቁጥር 39 ላይ እናገኛለን። እዛን ጊዜ እንግዲህ ጨለማውን ሳይፈራ አይሁድን ሳይፈራ ያ በጨለማ የተማረው ልብ ተመልከቱ ወገኖች፣ ልቡ ክት፣ የጨለማ ልብ ክት ነው ያልነው ለዚህ ነው። ያ በጨለማ የተማረው ትምህርት እስከ ቀራንዮ ድረስ አደረሰው ማለት ነው። እስከ ቀራንዮ ድረስ ተከተለው ማለት ነው። እስከ መቃብር ድረስ ተከተለው ማለት ነው። በመጨረሻዋ ቀን የጌታችን የኢየሱስ ክርስቶስን አዎ ከአርማትያሱ ከዮሴፍ ጋራ ዮሴፍና ኒቆዲሞስ ጌታን ሥጋ የገነዘው ይህ ሰው ነው። የጌታን ሥጋ የገነዘው፣ የጌታን ሥጋ የዳሰሰው፣ የጌታን ሥጋ ስጡኝ ልቅበር ብሎ የተካሰሰው ሰው ይሄ ነው። እግዚአብሔር መጨረሻችን ያሳምርልን ወገኖቼ። አዎ እና ሌላው በማታ የተማረው ትምህርት ልቡን ነክቶት የክርስቶስን ትምህርትና ታምራት አይሁድ ሲቃወሙ እርሱ ግን ክርስቶስን ይደግፍ ነበረ። የዮሐንስ ወንጌል ምዕራፍ 7 ቁጥር 51 ጀምሮ ይከራከር ነበረ። ነክቶታል፣ ተለውጧል፣ ተማርኳል፣ ራሱን አስማርኳል። ነገር ግን ጸሐፍት ፈሪሳውያን ክፉዎች ቢሆንም ነገር ግን በውስጡ ግን ያ በጨለማ የተማረው ትምህርት ልቡን ነክቶት ውስጥ ለውስጥ ነበረ ጸሎቱ፣ ውስጥ ለውስጥ ነበረ እምነቱ፣ ውስጥ ለውስጥ ነበረ ሃይማኖቱን የሚገልጸው። በመጨረሻ ግን በዕለተ ዓርብ ገለጸ። ስለዚህ ወገኖቼ እግዚአብሔር መጨረሻችን ያሳምርልን። ይህ ታላቅ ሰው ኒቆዲሞስ በመጨረሻ የጌታን ሥጋ ተካሶ ስጡኝ ልቅበር የአምላኬን ሥጋ የፈጣሪን ሥጋ ብሎ የተቀበለ ተቀብሎም ገንዞ ዝም ብሎ ኒቆዲሞስና ዮሴፍ ሲገንዙ እንዴት እናንተ እንደ ሩቅ ብእሲ ዝም ብላችሁ ትገንዙኛላችሁ ሲላቸው፣ ጌታ ሆይ ምን ብለን እንገንዝ? ምን እንበል? ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት ብላችሁ እያላችሁ ገንዙኝ ብሎ ጸሎተ ኪዳንንም የነገራቸው ያስተማራቸው እያመሰገኑ እንዲገንዙ ያደረገው ራሱ ባለቤቱ ነውና ሁላችንን ይቀድሰን ወገኖቼ፣ ሁላችንን ይባርከን፣ ሁላችንን ይጠብቀን፣ ሁላችንን ይባርከን ይቀድሰን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። በዓሉን የበረከት በዓል ያድርግልን። ለኒቆዲሞስ የተሰጠው ጸጋ ለሁላችን ይሰጠን። ይህ ታላቅ ሰው ነው። ታላቅ አማኝ ነው። እስከ መስቀል ድረስ የተጓዘ ሰው ነው። ከዚህ ጻድቅ ሰው ረድኤት በረከት ያሳድርብን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። አሜን።